ከዚህ ቀደም በዞኑ በከፍተኛ ደረጃ የሚታወቀው የደን ሀብት በተፈጥሮና ሰው ሰራሽ በሆኑ አደጋዎች እየተጎዳ መምጣቱን መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመቀናጀት የተለያዩ ችግኞችን በማዘጋጀት በጋራ ተጠቃሚነት ላይ ትኩረት ተደርጎ እየተሰራ መሆኑን የወረዳው አካባቢ ጥበቃና የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊ አቶ ክፍለ ገብረስላሴ ገልጸዋል።
አረንጓዴ አሻራን ምክንያት በማድረግ ተከላ እያካሄድን ነው። ይህ የምናደርገው የአየር ለውጥን ከመከላከል አንጻር ትልቅ ሚና አለው።
የተፈጥሮ ሀብት እንክብካቤና የአፈርና ውሃ ጥበቃ ስራዎች ተመጋጋቢ በመሆናቸው ከቅርብ ዓመታት ወዲህ ትኩረት ተደርገው እየተሰሩ መሆናቸውን የወረዳ ዋና አስተዳዳሪ አቶ ደመላሽ ንጉሴ ተናግረዋል።
ዋናው ፋይዳ ምርትና ምርታማነትን ማሳደግ ነው። በተለይ አሁን ላይ እንደ ሀገርም ፈተና እየሆነ ያለው የአየር ንብረት ለውጥ የሚያስከትለውን ተጽዕኖ መቋቋም የምንችለው የተፋሰስ ልማት ስራዎቻችንን በማጠናከር ነው።
አሳታፊ የደን አስተዳደር ማህበራት በሬድ ፕላስ አማካይነት የተደራጁ መሆናቸውን በዞኑ አካባቢ ጥበቃና የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት የሬድ ፕላስ አስተባባሪ አቶ ሞላ ወንድሙ ተናግረዋል። በዚህም ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማት ለመገንባት በርካታ እንቅስቃሴዎች እየተደረጉ ነውም ብለዋል።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ከደኑ ሴክተር የሚለቀቀው ሙቀት አማቂ ጋዝ ለመቀነስ ነው እንግዲህ ይህ ፕሮጀክት የሚሰራው ማለት ነው።